የኢትዮጵያ ፖለቲካ መንገድ ተሃድሶ ወይንስ ሽግግር? በማዕረግ ጌታቸው። ያለፈው አንድ ዓመት የፖለቲካ ጉዟችን ለውጥና ተሃድሶ የሚሉ ቃላትን እያፈራረቀ የሚጠቀም ነው። ከ15 ወራት በፊት የኢህአዴጉ ጽሕፈት ቤት ኃላፊ ሽፈራው ሽጉጤ ፓርቲያቸው ጥልቅ ተሃድሶ ማድረጉን በይፋ ተናገሩ። ይህ ንግግራቸው ከተሰማ ከጥቂት ወራት በኋላም የወቅቱ የፓርቲው ሊቀመንበር ኃይለማርያም ደሳለኝ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸውን አረጋገጡ። የእኔ መልቀቅም ፓርቲ የጀመረው ጥልቅ ተሃድሶ አካል ነው ሲሉም ተደመጡ። የኢህአዴግ ምክር ቤት ተሰብስቦም ተተኪውን የድርጅቱ መሪ መረጠ። ዶክተር አብይ አህመድንም የፓርቲውን በጥልቅ የመታደስ እንቅስቃሴ በብቃት ይወጣሉ ብሎ እንደሚያምን ገለጸ። የገዢው ፓርቲ ጽሕፈት ቤት ኃላፊ ሽፈራው ሽጉጤ በዚያን ሰሞን በሰጡት ጋዜጣዊ መግለጫ የዶክተር አብይ አህመድ ሊቀመንበር መሆን ሰላማዊ የስልጣን ሽግግር እንዲደረግ በር የከፈተ ነው አሉ። ዛሬ በደቡብ ኮሪያ የኢትዮጵያ አምባሳደር የሆኑት አቶ ሽፈራው የወቅቱን የድርጅታቸውን እንቅስቃሴ ሲያሻቸው ጥልቅ ተሃድሶ፣ ደስ ሲላቸው የፖለቲካ ሽግግርና ለውጥ እያሉ ይገልጹ ያዙ። ዶክተር አብይ አህመድ የአገሪቱን ጠቅላይ ሚኒስትርነት ከተረከቡ በኋላ ለእንደራሴዎች ምክር ቤት አባላት ባደረጉት ንግግር ግን የእሳቸው መሾም አዲስ ምዕራፍን የሚከፍት የፖለቲካ ሽግግር መሆኑን አወጁ። ከዛን ጊዜም አንስቶ ተሃድሶ የሚለውን ቃል እርም ብለው እሳቸው ላከናወኗቸው ተግባራት ለውጥና ሽግግር የሚሉ አገላለጾችን መጠቀም አዘወተሩ። ይህም በጠቅላይ ሚኒስትሩ ዙሪያ ያለው ወገን ያለፉትን 12 ወራት የአገሪቱ ፖለቲካ መዘመን ለውጥ ወይም ሽግግር እያለ እንዲጠራው ሲያደርግ፣ የቀረው የኢህአዴግ አባል በአንጻሩ የዶክተር አብይ አህመድ መራሹ አስተዳደር የፖለቲካ ተሃድሶ እንጂ ለውጥ አላመጣም እያለ እንዲሞግት በር ከፍቷል። ጠቅላይ ሚኒስትሩ ግን አሸጋጋሪ መሆናቸውን ከመግለጽ ወደ ኋላ የሚሉ አልሆኑም። በአሜሪካ በነበራቸው ቆይታ የሽግግር መንግስት የሚለውን ሐሳብ ተዉት፣ እኔ አሸጋግራቸዋለሁ ማለታቸውም ለዚህ ዋቢ ተደርጎ የሚጠቀስ ነው። በእርግጥ የአብይ አህመድ አስተዳደር የሽግግር ሊባል ይችላል? ያለፉት 12 ወራት የሀገራችን ፖለቲካስ መጠሪያው ተሃድሶ ወይንስ ሽግግር? ምላሹ የሁለቱን ቃላት ትርጉም ከመለየት ይጀምራል። ሞሐመድ ሳልህ Expanding Ethiopia's Democratic Space: Aspirations, Opportunities, Choices በተባለ ጥናታቸው ኢትዮጵያ የተያያዘችው መንገድ ከለውጥ አሊያም ሽግግር ይልቅ ተሃድሶ የሚባል መሆኑን ይጠቅሳሉ። ስለ ሁለቱ ቃላት ልዩነት ሲያብራሩም የፖለቲካ ለውጥ አሊያም ሽግግር የስርዓት ለውጥን ተከትሎ የሚስተዋል መሆኑን ይገልጻሉ። ሀገርን ከፊውዳላዊ ስርዓት ወደ ወታደራዊ፣ ከወታደራዊ ወደ ዲሞክራሲያዊ የማሸጋገር ሂደትም ለውጥ እንደሚባል ያስረዳሉ። ጠቅላይ ሚኒስትር አብይ አህመድ የሚመሩትን መንግስት ከዚህ አንጻር ከተመለከትነው የፖለቲካ ሽግግር አላመጣም። በመሆኑም ከፖለቲካ ሽግግር ይልቅ የፖለቲካ ተሃድሶ የሚለውን ትርጉም እንድንመለከት ያደርገናል። የፖለቲካ ተሃድሶ አንድን ስርዓት ለማዘመን የሚደረግ ጥረት ነው። ካለምንም ስር ነቀል ለውጥ ስርዓትን ለማሻሻል የሚደረግ ሙከራም ተደርጎ ይታሰባል። ይህ እውነት ከወቅታዊው የሀገራችን ፖለቲካ ጋር ይበልጥ ይተሳሰራል። ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ዴሞክራሲያዊና ሰብአዊ መብቶች እንዲከበሩ ለማድረግ ጥሯል። ህገ መንግስታዊ የሆነው ሐሳብን በነጻነት የመግለጽ መብት ካለማንም ከልካይ ተግባራዊ እንዲሆንም አድርጓል። የፖለቲካ ምህዳሩ እንዲሰፋና ህገ መንግስታዊ የሆነው መድበለ ፓርታዊ ስርዓት እንዲያብብ የተሻለውን መደላድል ፈጥሯል። እነዚህ ሁሉ ጥረቶች ግን የስርዓት ለውጥን ያመጡ ሳይሆኑ በዛው ስርዓት ውስጥ የተከናወኑ ናቸው። ይህ ደግሞ ያለፉት 12 ወራት የሀገራችን ፖለቲካ ሽግግር ሳይሆን ተሃድሶ ብለን እንድንጠራው ያስገድደናል እላለሁ። አበቃው።